ከ75 ዓመታት በፊት የተቋቋመው የኢትዮጵያ ሲቪል አቪዬሽን ባለስልጣን ቀልጣፋና ኢኮኖሚያዊ የሆነ የአቪዬሽን አገልግሎትን በመደገፍ የኢትዮጵያ የአየር ክልል ደህንነቱ የተረጋገጠና ደረጃውን የጠበቀ እንዲሆን በርካታ ስራዎች ሲሰሩ ቆይተዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው እንደገለጹት፣ በ2020 የዓለም አቀፍ የሲቪል አቪዬሽን ድርጅት ለአንድ ሳምንት ባደረገው የቅድመ ምርመራ የስራ አፈጻጸም ኦዲት ተቋሙ በፊት ከነበረበት በከፍተኛ ሁኔታ ደረጃውን እንዳሻሻለና በአፍሪካም የፊተኛውን ስፍራ እንደያዘ ተናግረዋል። ይህም ሲተረጎም ለዘርፉ ሚናው ከፍ ያለ ነው ብለዋል።
አንደኛ ለኢትዮጵያ አየር መንገድ ዓለም ላይ የትኛውም ቦታ ጠንካራ የመንግስት ቁጥጥር ያለበት አየር መንገድ በመሆኑ እንዲበር የትኛውም የዓለም ክፍል ይፈቅድለታል። አንዱ ለምሳሌ የኢትዮጵያ አየር መንገድ ወደ አሜሪካ እንዲበር ፍቃድ የሚያገኝበት ነገር እኛ ኦዲት ተደርገን እኛ የአሜሪካንን FAA ይባላል፣ Federal Aviation Administration፣ የእነሱን ኦዲት ካለፍን ብቻ ነው ኢትዮጵያ አየር መንገድ ማለፍ የሚችለው። ኦዲት የምንደረገው ቅድሚያ እኛ ነን። አየር መንገዱ ብቻ ጠንካራ በመሆኑ፣ ጠንካራ አየር መንገድ በመኖሩ ሊበር አይችልም። እኛ ኦዲት ተደርገን ጠንካራ regulatory ወይም ተቆጣጣሪ አካል መኖሩ ሲረጋገጥ ነው። ከዚያ አኳያ እንግዲህ effective implementation ይሉታል፣ EI ይሉታል abbreviate ሲያደርጉት። እዚህ ላይ መሆናችን አንደኛ ለኢትዮጵያ አየር መንገድ ከፍተኛ እድል ይከፍታል። ከዚህም በተጨማሪ እያንዳንዱ በተለይም conscious ሆነ ወይም በደንብ ገብቶት በአቪዬሽን ኢንዱስትሪውን የሚጠቀም passenger እንዲህ አይነት ከፍተኛ ቁጥጥር ያለበት አየር መንገድን የመጠቀም እድሉ ከፍ ይላል።
ረዥም ዕድሜ ካላቸው የመንግስት ተቋማት አንዱ የሆነው የኢትዮጵያ ሲቪል አቪዬሽን ባለስልጣን ተደራሽነቱን ለማስፋትና ጥራቱን ለማሳደግ በተለያዩ አካባቢዎች የአየር ትራፊክ መቆጣጠሪያ ማማዎችን ያስገነባ ሲሆን በውስጡም ዘመን ተሻጋሪ ቴክኖሎጂዎችን የያዘ ነው።
ባለፈው 3 ዓመት በጥሩ ሁኔታ ተሰርተው ለምሳሌ ባለፈው ስናስመርቅ የባሌ ሮቤ፣ የጎዴ፣ ኮምቦልቻ፣ አዋሳ፣ አሁን ደግሞ already ያለቀ ሌላ የአየር ትራፊክ መቆጣጠሪያ አለ በጂንካ፣ እንዲሁም በአሶሳ already ወደ ማለቁ ደረጃ የደረሰ የአየር ትራፊክ መቆጣጠሪያ አለ።
በአቪዬሽን ዘርፍ ጥቅም ላይ የሚውሉ ቴክኖሎጂዎች ከጊዜ ወደ ጊዜ እያደገ በመምጣቱና የአየር ትራፊክ በመጨመሩ በዘርፉ የተሰማሩ ባለሙያዎችን በብዛት በጥራት በማሰልጠን ሰራተኞችን ከጊዜው ጋር ማራመድ ተችሏል ብለዋል ዋና ዳይሬክተሩ።
ኢትዮጵያ ውስጥ የትኛውም ኤርፖርት ውስጥ የሚያርፉትን ደረጃውም የጠበቀ safe የሆነ የአየር ትራፊክ አገልግሎት ከአደጋ የነጻ እንዲሆን የሚያስችል ስራ ባለፉት 3 ዓመትም በዚህ ዓመትም ተሰርቷል። የመስሪያ ቦታዎች መመቻቸት አገልግሎቱን ዓለም አቀፍ ደረጃውን የጠበቀ እንዲሆን አድርጎታል። ይሄ ማለት እንግዲህ ኢትዮጵያ በዘርፉ ከፍተኛ አገልግሎት አስተማማኝ የሆነ የአየር ክልል አላት ማለት ነው።